የፍቅር ስጦታ።
ሻሎም ሻሎም፣ እንዴት ናችሁ ወንድሞቼ እና እህቶቼ የዚህ page ተከታታዮች? ዛሬ በጣም ለአጭር ደቂቃ አንድ ነገር share ላደርጋችሁ እፈልጋለሁ። ይሄ ነገር በጣም ውስጤን የሚኮረኩረኝ፣ ውስጤን የሚያሳዝነኝ ሀሳብ ነው። እሱም በአንድ የእግዚአብሔር ቃል ዙሪያ ነው share እንድናደርግ የምፈልገው። "The name of Jesus is above all names" በሚለው ሀሳብ ላይ ለአጭር ደቂቃዎች share አደርጋችኋለሁ። የኢየሱስ ስም ከስሞች ሁሉ በላይ ነው በሚለው የእግዚአብሔር ቃል ክፍል ላይ ለጥቂት ደቂቃ ወይም ምናልባት 2-3 ደቂቃ share ላደርጋችሁ እፈልጋለሁ። ይሄ የእግዚአብሔር ቃል ክፍል በእኛ በምናገለግልበት society ውስጥ misunderstand የተደረገ ክፍል ነው። እንዴት ነው መሰላችሁ? ሰዎች ይወጡና ወይም የፈውስ አገልጋዮች መድረክ ላይ ይወጡና የኢየሱስ ስም ከስሞች ሁሉ በላይ ነው የሚለውን ይጠቅሱትና ከዛም ይላሉ ከበሽታ በላይ ነው፣ ከኤችአይቪ በላይ ነው፣ ከካንሰር በላይ ነው፣ ከምን በላይ ነው ይላሉ። እንደዛ አይደለም የእግዚአብሔር ቃል የሚለው ወገኖች። እነ ኤችአይቪ፣ እነ ካንሰር፣ እነ በሽታ እዚህ ምድር ላይ የተዋረዱ ስሞች ናቸው። የኢየሱስ ስም ከተዋረዱ ስሞች ጋር አይደለም የሚናገረው። የኢየሱስ ስም ከስሞች ሁሉ በላይ ነው የሚለው ክፍል ያለው እንዴት መሰላችሁ? ሰማይ ካሉ ከከበሩ ስሞች፣ ሰማይ በጣም ብዙ የከበሩ ስሞች አሉ። የከበሩ ስሞች አሉ። ሚካኤል የሚባል የከበረ ስም አለ። ገብርኤል የሚባል የከበረ ስም አለ። በጣም ብዙ የከበሩ ኪሩቦች፣ የተለያዩ የከበሩ የመላእክት ስም አለ። የተለያዩ ስሞች አሉ። ከነዚህ ስሞች በላይ ነው የሚለው የእግዚአብሔር ቃል። የኢየሱስ ስም ከስሞች ሁሉ በላይ ነው የሚለው እዚህ ምድር ላይ ከተናቁ፣ ከተዋረዱ፣ እጅግ በጣም ከሚያሳፍሩ ስሞች ጋር እያወዳደረው አይደለም። የኢየሱስ ስም ከስሞች ሁሉ በላይ ነው የሚለው concept ሰማይ ካሉ ከከበሩ እጅግ በጣም ከፍ ካሉ ስሞች ሁሉ የጌታ ስም በላይ ነው ይላል። እኔ በጣም የሚገርማችሁ ነገር ይሄ ነገር በጣም ይከነክነኛል እና ለብዙ ሰዎች ይህን መልእክት እንድታደርሱልኝ እፈልጋለሁ። የኢየሱስ ስም ከስሞች ሁሉ በላይ ነው፣ ከከበሩ ስሞች በላይ ነው። Even Jehovah ከሚለው ስም የኢየሱስ ስም ከፍ ያለ ነው። እንዴት መሰላችሁ? እግዚአብሔር ጌታ ኢየሱስ ክርስቶስ አባቱን ሲታዘዝ፣ በታዘዘበት ወቅት በጣም አባቱን honor ያደርግ ነበረ ኢየሱስ። እና የዛን ጊዜ አባቱም ይላል ከፍ ከፍ ያለ ስምን ሰጠው ይላል የእግዚአብሔር ቃል። ስለዚህ የኢየሱስ ስም ከፍ ያለ ስም ነው፣ የከበረ ስም ነው የጌታ ስም። Jehovah ከሚለው ስም በላይ፣ ከራሱ ስም በላይ አባቱ ሃሌሉያ ከፍ ያለ ስም ሰጠው ይላል። ይሄ የእግዚአብሔር ቃል ነው የሚለው። ራሱ እግዚአብሔር የልጁን ስም ወደ ላይ ከፍ አደረገው ይላል እንጂ እዚህ እኛ ከምንንቃቸው ከአሳፋሪ ስሞች ጋር ከዚህ በላይ ነው፣ ከዚህ በላይ ነው እየተባለ ስለሚባል የጌታን ስም በዛ መልኩ መጥራት በጣም ያሳፍራል። እና እባካችሁ ይሄ የከበረ ስም ነው፣ ክቡር ስም ነው፣ እጅግ በጣም የላቀ ስም ነው። ሌላው በየመንገዱ ባንጠራው ደስ ይለኛል። በየመንገዱ ማለት ያው እኔን ጨምሮ ሁላችንም ለስሙ ክብር ብንሰጥ። Jewish ኦችን የማየት እድሉ ገጥሞኝ ነበር እና Jewish ኦቹ የአምላካቸውን ስም ዝም ብሎ በየመንገዱ አይጠሩም። በጣም ጥንቁቅ ናቸው። በጣም reserved ናቸው። በጣም ተጠንቅቀው ነው የአምላካቸውን ስም የሚጠሩት እና በዝም ብሎም ጊዜም ደግሞ አይጠሩም። ግን እኛ መሻሻል አለበት። ዝም ብለን በቃላቶች መካከል፣ በመሀላችን፣ በተለያየ ነገር ያከበርነው ስም ነው የሚያከብረን።
ስለዚህ ቅዱሳን ወገኖች መልእክቴ አንድ ነው። እሱም የኢየሱስ ክርስቶስ ስም ከስሞች ሁሉ በላይ ነው የሚለው concept እዚህ እኛ ካቀለልናቸው ካዋረድናቸው ስሞች አይደለም፣ ከፍ ካሉ ስሞች፣ even ከሰው ስም እንኳን አይደለም የሚለው፣ ከፍ ካሉ ከከበሩ ስሞች በላይ ነው ነው የሚለው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይሄንን ስም ማወጅ ይሁንላችሁ፣ ይሄንን ስም መጥራት ይሁንላችሁ፣ ላልሰሙት እንድታሰሙ ይሁንላችሁ በጌታ በኢየሱስ ክርስቶስ ስም። አጀንዳ ደግሞ አትቀያይሩ ቅዱሳን ወገኖቼ። በጣም ብዙዎቻችሁ የሀሳብ አጀንዳችሁ ይቀያየራል። ለምሳሌ ክርስቲያን ሆነን ይሄንን ስም ለብዙዎች ማድረስ ሲገባን በዘር፣ በቋንቋ፣ በምን ተከፋፍለን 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 ሀሳባችንን ይህንን ስም ይዘን ክፍልፍል አድርጎን ጠላት ሀሳባችንን መቀየር ይፈልጋል። እኛ ግን ልንነቃበት ይገባል ወገኖቼ። እኔ በጣም የሚገርማችሁ ለመጀመሪያ ጊዜ ከሀገር የወጣሁት ኬንያ ነው። ኬንያ ደርሼ ስመለስ የዛሬ 10 ዓመት አካባቢ ብዙ ጓደኞቼን ጠርቼ ስለ ኬንያ ነው የነገርኳቸው። ኬንያ እንደዚህ ሬስቶራንት አለ፣ እንደዚህ ምን የሚባል ነበረ፣ ካርኒቫል የሚባል ሬስቶራንት በጣም ወድጄው ነበር። ስለ ኬንያ ያየሁት ነገር ያው የመጀመሪያ ስለነበረ መግለጽ ነበረብኝ ስለ ኬንያ የጓደኞቼ። ጳውሎስ ግን ወገኖቼ ከምድር ተነስቶ እስከ ሶስተኛ ሰማይ ድረስ ጳውሎስ ሄዷል። ከምድር ተነስቶ እስከ ሶስተኛ ሰማይ ድረስ trip ነው የሄደው የሰውዬ። ደርሶ ሲመለስ በጣም ብዙ የሚባሉ ነገሮች አሉ። አንደኛ ሰማይ ላይ ብዙ የሚባል ነገር አለ። ሁለተኛ ሰማይ ላይ በጣም ብዙ የሚባል ነገር አለ። ሶስተኛ ሰማይ ላይ በጣም ያላየው ብርሃን፣ ያላየው light፣ ያላየው የ lighting system፣ ያልሰማው መዝሙር፣ ያልሰማው መዝሙር፣ ያልሰማው መላእክት ቋንቋ፣ ያላየው ታሪክ የለም። ይሄ ጳውሎስ ያላየው ብርሃን። ይህ ሰውዬ ግን ዘመኑን ሙሉ ብሎ የጨረሰው ደማስቆ መንገድ ላይ ስላየው ብርሃን፣ ደማስቆ መንገድ ላይ አይነ ስውር ስላደረገው ኢየሱስ ስለሚባል ስም ነው ዘመኑን ሙሉ ጽፎ ዘምሮ የጨረሰው። ቢያስፈልግ ሶስተኛ ሰማይ ሄጃለሁ እንኳን ያለው ይባላል። ከሄደ ከ14 ዓመት በኋላ ነው mention quote ያደረገው ጳውሎስ። ይህ ሰውዬ መልእክት አልቀየረም። ኢየሱስ ብሎ ጨረሰ። ሰማይ ያለ ክብር በጣም ብዙ ነገር አይቶ መጥቶ እንደዚህ አይቻለሁ፣ እንደዚህ ሆኖ፣ እንደዚህ ስበር፣ አንደኛ ሰማይ ላይ እንዲገጥሞኝ፣ ሁለተኛ ሰማይ ላይ እንዲገጥሞኝ፣ ሶስተኛ ሰማይ እንዲገጥሞኝ ብሎ ጳውሎስ አላወራም። ጳውሎስ ያወራው ስለ ኢየሱስ ነው። ለምንድን ነው ዛሬ church ውስጥ መልእክት የምትቀይሩት? Something ነገር ሀገራችን ላይ ሲፈጠር፣ የሆነ ነገር ላይ ሲሆን፣ ስለ ዘር issue በተነሳ ቁጥር Christ የሚል ስምን ለምንድን ነው ካፋችሁ የምትቀይሩት? ለምን እንደሆነ አይገባኝም። በጣም ብዙዎቻችሁ ተነጥቃችኋል። ይሄንን ስም በጥበብ ጠላት ነጥቋችኋል። ስለዚህ ወገኖቼ ብትመለሱ፣ ይሄንን ስም ብትጠሩ በጣም መልካም ነው። ዘላለማዊ የሆነ ስም፣ የማይቀየር ስም፣ የማይለወጥ ስም። ይሄንን ስም የያዘ generation ነው የሚሻገረው። ይሄንን ስም መልእክቱን ያልቀየረ ሰው እንዴት ኢየሱስ ብሎ ጀምሮ እንዴት አንድ ሰው ኦሮሞ፣ አማራ፣ ትግሬ ብሎ ይቀጥላል? እንዴት አንድ ሰው ኢየሱስ የሚባል concept ውስጥ ኖሮ እንዴት፣ በጣም እኮ የሚያሳዝን ነው። ኢየሱስ የሚባል ግዙፍ concept፣ ኢየሱስ የሚባል ተዘምሮ የማያልቅ፣ ተሰብኮ የማያልቅ፣ ተወርቶ የማያልቅ ግዙፍ ሀሳብ ውስጡ ገብቶ እንዴት አንድ ሰው አማራ፣ ኦሮሞ፣ ትግሬ፣ ወላይታ ብሎ ወደ ታች ለምን ያወርደዋል? በጣም ሰፊ ሀሳብ። መልእክት አትቀይሩ፣ መልእክት አትቀይሩ። ቅዱሳን ወገኖች፣ መልእክት አይቀየርም። መልእክት አይቀየርም። የማይቀየር መልእክት አንድ ነው። እሱም የእግዚአብሔር ልጅ ኢየሱስ ነው። Season ያልቀየረው፣ season ያልቀየረው፣ የተለያዩ ነገስታቶች ሲቀያየሩ ያልተለወጠ ስም፣ ከነወዙ ያለ ስም ኢየሱስ ይባላል። Jesus, the name of Jesus is above all names። የጌታ የኢየሱስ ክርስቶስ ስም ከኃጢአት ሁሉ የሚያድን ስም፣ ይሄ ስም ፊታችሁ ቁጭ ብሎ። በነገራችን ላይ አንድ ነገር ልንገራችሁ፣ ዛሬ እንድትመርጡ እፈልጋለሁ። ምረጡ ክርስቲያን ወገኖቼ፣ ኢየሱስ ወይስ ብሔር? ጌታ ኢየሱስ ክርስቶስ ወደ ምድር ሲመጣ ኢየሱስ የሚባል ስም፣ በዚህ ኢየሱስ በሚባል ስም ሁላችንም ቤተሰብ ሆነናል። ከነገድ፣ ከዘር፣ ከቋንቋ ለይቶ አውጥቶናል። አወጣን። ኢየሱስ ከዘር አወጣን፣ ከብሔር አወጣን እና የራሱን ዘር ፈጠረ። እሱም ምን ይባላል? የእግዚአብሔር ልጆች የሚባል family አለ። የእግዚአብሔር ልጆች ነን እኛ። እኛ የእግዚአብሔር ልጆች ነን። እዚህ family ውስጥ የገባ ሰው ከመግባቱ በፊት አንድ ነገር ሆኖለታል። አማራ፣ ኦሮሞ፣ ትግሬ፣ ወላይታ የሚባል ነገር አወለቀለትና ክርስቲያን የሚባል family ጌታ ኢየሱስ መሰረተ። ክርስትና ብሔር የለውም። እኔ አሁን አንዳንድ ሰዎች በጣም በጥሩ ቃላቶች እኔ ኦሮሞ ክርስቲያን ነኝ፣ እኔ አማራ ክርስቲያን ነኝ፣ እኔ ወላይታ ክርስቲያን ነኝ ይሉታል። በጣም ቆንጆ ቆንጆ። No፣ እኔ ክርስቲያን ነኝ። አማራ፣ ኦሮሞ፣ ትግሬ አይደለሁም። ክርስትና ብሔር አይደለም። ክርስትና ኢየሱስ በሚባል ስም የታጠብን ነን። በነገራችን ላይ ከእርግማን እኮ ነው የቋንቋ ክፍፍል የመጣው። መጽሐፍን ማጥናት ትችላላችሁ። ሲረግማቸው እግዚአብሔር ኑ ቋንቋቸውን እንደበላልቅ ብሎ በእግዚአብሔር ቁጣ እኮ ነው የተለያየ ቋንቋ የመጣው። ስለዚህ ይህን የተለያየ ሕዝብ የእግዚአብሔር ልጅ ኢየሱስ የዛሬ 2000 ዓመት መስቀል ላይ፣ oh my God, thank you Jesus። ኢየሱስ መጣና መስቀል ላይ የተለያየ በእርግማን የተለያየ የነበረውን ሕዝብ አንድ አደረገው። ተሰቀለና አንድ ሕዝብ ሆነ። ይሄንን የማይፈልግ ሰው ወደ እርግማን ነው ራሱ። ልንገራችሁ ወገኖቼ፣ እኔ ይሄ ብሔር ነኝ፣ እኔ ይሄ ብሔር ነኝ እያሉ ማለት curse ነው፣ እርግማን ነው። ኢየሱስ የሚባል ስም የፈጠረውን community የማይፈልግ ህዝብ የተረገመ ነው። በጣም ብዙ ክርስቲያኖች ወደ እርግማን ውስጥ ሲገቡ ያሉ፣ እኔ የኦሮሞ፣ እኔ የአማራ የምንድን ነኝ፣ ክርስቲያኖች የሚያገለግሉ አገልጋዮች። በጣም የሚያሳዝን ነገር ነው ወገኖች እያየን ያለ ነው። ኢየሱስ የሚባል ስም፣ ኢየሱስ የሚባል ስም፣ ሕያው ያደረገን ስም፣ ከነገድ የትኛውም ፖለቲከኛ፣ የትኛውም አክቲቪስት አንድ ሊያደርገው ያልቻለውን የዓለምን ሕዝብ የዛሬ 2000 ዓመት ሞቶ አንድ ያደረገን ኢየሱስ የሚባል ስም፣ ኢየሱስ የሚባል ስም፣ ይሄ የመሰለ ስም እያለን፣ ቅዱሳን ወገኖቼ፣ እያለን ወደ ዘር፣ ወደ ፖለቲካ፣ ወደ እርግማን፣ ወደ curse እንዴት እንገባለን? እኔ እያወራሁ ያለሁት ኢየሱስን አውቃለሁ። ጌታ ኢየሱስ አምላኬ ነው። ኢየሱስ ክርስቲያን አድርጎኛል። ወደ አብርሃም ዘር ውስጥ ገብቻለሁ። እኔ የአብርሃም ዘር ነኝ። በቃ የአብርሃም ዘር ነኝ እኔ። ክብር ለኢየሱስ ይሁን። ሳልለፋ፣ ሳልጥር፣ ሳልንከራተት እጄን አንስቼ ጌታን ስቀበል that fraction of second እኔ የአብርሃም ዘር ነው የሆንኩት። የእናትና አባቴ ዘር አስፈላጊ አይደለም። በቃ ክርስቲያን ነኝ እኔ። በክርስትናዬ ዋጋ መክፈል ካለብኝ እከፍላለሁ። ሃይማኖት አይደለም ክርስትና፣ ዘር ነው። ዘር ነው። የዛሬ 2000 ዓመት በሞት የተዘራ ዘር። ይሄንን ዘር ማቅለል፣ ይሄንን ዘር ማሳነስ እጅግ በጣም አሳዛኝ ነው ወገኖቼ። እኔ አንድ ሰው እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ ትግሬ ነኝ፣ እኔ ማለቱ ራሱ በራሱ ያሳፍረኛል። ለምን? ቅድም እንደነገርኳችሁ በእርግማን የመጣ ነው። የሰው ልጅ ሲረገም በእርግማን ውስጥ ነው ዘር፣ የተለያየ ዘር የመጣው። ማንበብ ትችላላችሁ። ኑ ቋንቋቸውን እንደበላልቅ ብሎ እግዚአብሔር የትውልዱ ቋንቋ በእርግማን ምክንያት፣ በአመፃ ምክንያት ነው እኮ የመጣው ዘር። ይሄንን ዘር እግዚአብሔር ራሱ ልጁን ልኮ correct አደረገው፣ አስተካከለው። ስለዚህ የተለያየ ቋንቋ ሊኖረን ይችላል።
የተለያየ ብሔር ሊኖር ይችላል። የተለያየ አመጣጥ ሊኖር ይችላል። መጣ ፈረንጁን፣ አበሻውን፣ ጥቁሩን፣ ነጭሁን፣ ሮማዊ ሁን፣ ኢትዮጵያዊ ሁን፣ ግሪካዊ ሁን፣ አሜሪካዊ ሁን፣ ጃፓናዊ ሁን፣ ጀርመናዊ ሁን፣ ምንም ሁን፣ በጌታ በኢየሱስ ክርስቶስ ባመንክበት that fraction of second, that fraction of second ሌላ ብሔር፣ ሌላ ዘር፣ ሌላ community ነው የተቀላቀልከው። ይሄ community ደግሞ የእግዚአብሔር community፣ የእግዚአብሔር ብሔር ይባላል። እሱ ምንድን ነው? ክርስትና ይባላል። ክርስትና ሌላ ነው። ሰውን የሚለይ ነው። ከእርግማን የሚለይ ነው። በጣም ንስሐ ግቡ። እግዚአብሔር ምስክሬ ነው። በእግዚአብሔር ፊት ነው የምነግራችሁ። በድፍረት ነው የምነግራችሁ። በዚህ ንግግሬ ዋጋ መክፈል ካለብኝ እከፍላለሁ። እኔ ክርስቲያን ነኝ። እንደውም ከዛሬ በኋላ ቅዱሳን ወገኖቼ፣ ይህንን page የምትከታተሉ እኔ ክርስቲያን ነኝ እያላችሁ wallpaper ኣችሁ ላይ ለጥፉ። በቃ I am Christian፣ የምንም ብሔር አይደለሁም፣ እኔ ክርስቲያን ነኝ እያላችሁ ለጥፉ፣ ለጥፉ። በቃ ክፋትን የምናሸንፈው በመልካምነት ነው። ስለዚህ ክርስትናን ድሮም የኢትዮጵያ ፖለቲካ፣ የሀገራችን ፖለቲካ ከክርስትና ጋር እየሰፋን፣ ከሃይማኖት ጋር እየሰፋን፣ confidence የላቸውም የድሮ መሪዎች፣ ይቅርታ አድርጉልኝ። Confidence ስለሌላቸው ከእንትን ጋር እያነካኩት ክርስትናን ፖለቲካ ውስጥ እየከተቱብን አሳዝነውናል። በጣም የሚያሳፍር ነገር ነው የተሰራው። እውነተኛ ነገር ነው የምነግራችሁ እንጂ ክርስትና ሃይማኖት አይደለም። It is not religion. Christianity is life. ክርስትና ህይወት ነው። ክርስትና ደግሞ ኢየሱስ ነው። ይሄ ኢየሱስ የሚባል ስም ከስሞች ሁሉ በላይ ነው። እንዴት ይሄንን ቃል የመሰከረ ሰው racist ይሆናል? በጣም እኮ ነው የሚያሳዝነው ወገኖች። ይሄ እኮ በጣም እኮ እንደው እኮ ወይ ጌታ ሆይ፣ በጣም የሚያሳፍር ነው። በጣም ነው የሚያሳፍረው። ቅዱሳን ወገኖቼ፣ ሮሜ መጽሐፍ እናንብብ። አንብቡት ሮሜ። በቃ ሮሜ መጽሐፍን በደንብ ይመልስላችኋል። ጥሩ መልስ ሮሜ መጽሐፍ ይሰጣችኋል። ኧረ እባካችሁ ቅዱሳን ወገኖቼ፣ እኔ በጣም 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 ነው የማዝነው። በጣም ሰው Christ ን ካመነ በኋላ፣ ኢየሱስን ካገኘ በኋላ፣ ይሄንን ስም ከጠራ በኋላ ሰው እንዴት ብሎ በምን አይነት ሂሳብ ነው አንድ ሰው ዘረኛ የሚሆነው? Even የየዘሩ ይሄ blessed የሆነው family፣ ይሄ ክርስትና የሚባለው family ሌላውን የሚወድ ነው። ሌላውን የሚያፈቅር፣ ወደዚህ ዘር እንዲገባ invite የሚያደርግ፣ የሚለምን፣ እባካችሁ ኢየሱስን አግኙ እያለ የሚለምን፣ invite የሚያደርግ ነው እንጂ ክርስቲያን ለክርስቲያን እየተቦዳደንም ደግሞ የምንሆንበት ስርዓት ደግሞ አይደለም። ክርስቲያን ከክርስቲያን፣ ክርስቲያን ከጴንጤ፣ ጴንጤ ከጴንጤ ጋር ጓደኛ እንትን እንትን እንደዚህ አይደለም። እኛ ሚሽነሪዎች ነን። እዚህ family ውስጥ ስትገባ ምንድን ነው የምታደርገው? ሰዎችን ከዛኛው አስተሳሰብ ነው የምጠራው። ከየትኛው? ከዘረኝነት፣ ከብሔርተኝነት ምን ታደርጋለህ? ወደዚህኛው family ሰዎችን invite ታደርጋለህ። Invite ታደርጋለህ፣ ትጋብዛለህ። እና በጣም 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 ወገኖቼ ልናስተውል ይገባል። እግዚአብሔርን ልንፈራ ይገባል። እግዚአብሔርን ደስ ልናሰኝ ይገባል። Oh my God፣ ጌታ ሆይ፣ I don't know ምን ማለት እንዳለብኝ አላውቅም። እኔ ክርስቲያኖች ላይ፣ አምነናል የምትሉት ላይ በጣም የሚገርማችሁ ነገር እኔ የጳውሎስ ነኝ፣ እኔ የእንትና ነኝ፣ እኔ የአጵሎስ ነኝ ምናምን ብለው ተጣልተው ነበር በሐዋርያት ዘመን። እኔ even የኢየሱስ ነኝ ያሉ ሰዎች ነበሩ። ፖል በጣም እነዚህን ሰዎች በአጽንኦት ተናገረ። አንተ የእንትና የምትለው፣ የኬፋ ነኝ የምትለው አትበሉ አለ። በቃ እንዲህ አይነት ክርክር እንኳን በብሔር በአገልጋዮቻችን እንኳን መቧደን አንችልም። ቡድንተኝነት ብንቧደንም Christ center ኢየሱስን ለማሳየት እንዴት የሚያሳፍር ዘመን ነው ወገኖች። This is so sad። በጣም ነው የሚያሳዝነው። በጣም አልገባንም። ወንጌል አልተሰበከልንም። ይሄ ወንጌል አይደለም። ወንጌል ማለት መለየት ነው።
ለየን። እንዴት ወደ ተለይ ውሻ ወደ ትፋቱ ነው። ይሄ ውሻ ወደ ትፋቱ እንደሚመለስ ይላል የእግዚአብሔር ቃል። ወገኖቼ፣ የተፋነውን ያወጣነውን ዘረኝነት ኢየሱስ ክርስቶስ በመስቀል ላይ፣ እናንተ የዛሬ 2000 ዓመት እግዚአብሔር ልጁን የገደለበት፣ ልጁን ያረደበት፣ መስቀል ላይ የተወጋበት ያንን ኢየሱስ ስናስገባ ዘረኝነት ወጣ፣ ሀኬተኝነት ወጣ ከውስጣችን፣ ቡድንተኝነት ወጣ። አሁን ወደ ትፋቱ ውሻ እንደሚል ወደ ትፋታችን፣ ወደ ተውነው፣ ወደዛ ወደሚያስጠላ ህይወት እንመለስ። አያስኬድም። እኔ ከዚህ ክርስትና ጋር አልስማማም። I don't agree with this Christianity if it is ይሄ ክርስትና አይደለም። እኔ ከእንደዚህ አይነት ክርስትና ጋር አልስማማም። እኔ እስከ መሞት ድረስ፣ መሞት ካለብኝ እስከ መሞቴ፣ እስከ ህይወቴ እስክትጠፋ ድረስ ኢየሱስ የሚባል ስም፣ ኢየሱስ የሚባል ክብር ይዤ መሄድ ነው የምፈልገው እንጂ ብሔር፣ ኦሮሞ ነኝ፣ አማራ ነኝ፣ ወላይታ ነኝ፣ ትግሬ ነኝ አይሰራም። በዚህ አትቀጥሉ። እግዚአብሔር ያዝንባችኋል። የእግዚአብሔርን የልቡን ደስታ እንዴት አታውቁም? እግዚአብሔር ደስ የሚለው በምን እንደሆነ እንዴት አይሰማችሁም? I don't know። ውስጣችሁ feel አታደርጉትም? እንዴት feel አታደርጉትም? እግዚአብሔር ሲያዝን እንዴት አታዝኑም? ምን አይነት ልጅነት ነው የተሰጣችሁ? ምን አይነት ትምህርት ነው የተማራችሁት? ምን አይነት ወንጌል ነው? The name of Jesus is above all names። የጌታ የኢየሱስ ክርስቶስ ስም ከስሞች ሁሉ በላይ ነው። እንዴት ታሳንሱታላችሁ? አልተቀበልንም ወይ? ጌታ ኢየሱስን አላመንም? መንፈስ ቅዱስ አልነካንም? አላስለቀሰንም? Touch አላደረገንም? የጌታ መንፈስ፣ የጌታ ክብር። ታዲያ እንዴት ነው የምናሳንሰው? በተለይ በለው፣ ግደለው፣ ዝረፈው፣ በቃ አስወጣው፣ ከሀገራችን አስወጣው፣ ከእንትና አስገባው። እንዲህ አይነት መልእክት እንዴት ነው ክርስቲያኖች የምታስተላልፉት? ተነስ፣ በቃ ተደራጅ። እንዴት ክርስቲያን እንዲህ አይነት መልእክት ያመጣል? ክርስቲያን፣ እኔ የተማርኩት ወንጌል ኢየሱስ ክርስቶስን እንዳትሰብክ ከተባልኩኝ እሞታለሁ፣ እሰደዳለሁ። እስከ መጨረሻው ድረስ የጌታን ወንጌል ለመስበክ እታገላለሁ። እኔ ትግሌ አንድ ነው። ይሄንን ስም እሰብካለሁ። የተሰጠኝ ስም አንድ ነው፣ ኢየሱስ ይባላል። ከዚህ ስም ውጪ አልችልም። አልተጠራውም። እኔ አልተጠራውም። እኔ አልተጠራውም። እኔ የተጠራሁት ኢየሱስን ልሰብክ ነው። በዚህ አጋጣሚ ኢየሱስ ክርስቶስ ከኃጢአት ሁሉ ያድናል። ኢየሱስ ክርስቶስ የሞተ፣ በሶስተኛው ቀን ከሙታን የተነሳ ኢየሱስ የሚባል አዳኝ አለ። ወገኖች፣ good news ነው ያለን። እኛ መልካም ዜና ነው ያለን። ይሄ መልካም ዜና እንዴት ብዬ ነው በሌላ politics የምጨምረው? እንዴት ብዬ ነው በሌላ ነገር ይሄን ነገሬን የምጨምቀው? አልችልም። እኔ የተሰጠኝ ኢየሱስ የሚባል ስም አለ። ይሄ ስም ደግሞ ከኃጢአት ሁሉ ያድናል። ጊዜ የለኝም። ስለሌላ ነገር የማወራበት time የለኝም፣ አልተሰጠኝም። ሰው እየሞተ ነው። ሰው እየጠፋ ነው። እግዚአብሔር ከፍ ያደረገው ስም። አንድ ወንድም እዚህ ጋር ጥቅስ ላከልኝ። Wow፣ እግዚአብሔር ይባርክህ። ኢየሱስ ያንበረከከን ስም። እኔ የምኖርለት አጀንዳ የለኝም ወገኖች። ሌላ የምኖርለት ይሄ በቃ የምሞትለት ከኢየሱስ ውጭ ሌላ ነገር የለኝም። አንድ ስም፣ ኢየሱስ የሚባል ስም፣ የምወደው ስም። ይህንን ስም ልቀይረው አልችልም። ያንስብኛል። ብሔር ነው ያንስብኛል። ጥቁርነት ነው ያንሳል። ነጭነት ነው ያንሳል። ጠይቋቸው። የተማሩ ሰዎችን ጠይቁ። እኔ በጣም ብዙ ሰዎች በአገልግሎቴ አግኝቻለሁ። እጅግ በጣም ያንስባቸዋል። Christ center ሲሆኑ በጣም ይገርመኛል። እጠራጠራለሁ መዳናችሁን። ዘረኞች፣ መዳናችሁን እጠራጠራለሁ። ስለዚህ ዛሬ ለእናንተ አንድ ወንጌል እነግራችኋለሁ። እሱም ተመለሱ፣ የእግዚአብሔር ልጅ ኢየሱስን ያድናል። ወደ አብርሃም ዘር ግቡ። ወደ አብርሃም ዘር፣ እግዚአብሔር ወደ ለየው ዘር በኢየሱስ ክርስቶስ በኩል መግባት ይቻላል። የሚድነው ዘር ይሄ ዘር ነው። የሚድነው ዘር ይሄ ዘር ነው። እሱም የአብርሃም ዘር ይባላል። ጌታ ኢየሱስ ክርስቶስ በመስቀል ላይ የሰራው ዘር፣ እሱ ዘር ብቻ ነው የሚድነው፣ ሌላ ዘር አይድንም። መጽሐፋችንን እናጥና፣ እናውጣ፣ እናገላብጥ። ለምንድን ነው የምትፈሩት? ትልቅ አገልጋዮች፣ ፓስተሮች፣ ዘማሪዎች ለምንድን ነው የምትፈሩት? Why don't you fight? ለምንድን ነው ጸጥ የምትሉት? ጸጥ አልልም እኔ። ዘረኝነት ኃጢአት ነው፣ መርገም። ከዚህ መርገም የሚያወጣን አንድ ስም ነው፣ ኢየሱስ ይባላል። ሰው በኢየሱስ ክርስቶስ ካላመነ የዘላለም ሞት፣ የዘላለም ትሉ ወደማይጠፋ እሳት ይጣላል ይላል እግዚአብሔር ቃል። እግዚአብሔር ጨካኝ ነው ወይ ምናምን ይላል። No, no፣ እሱ አይመለከተኝም። እኔ እሱ ሌላ ትምህርትም አለው፣ ሰፋ ያለ ትምህርት አለው። እኔ የምነግራችሁ ምንድን ነው፣ ይሄንን ግዙፍ የሆነ ስም፣ ተብራርቶ የማያልቅ፣ ተተርኮ የማያልቅ ስም፣ ወደዚህ ስም ውስጥ ካልገባችሁ ድህነትን አታገኙ። ድህነት ቲፎዞ በመሆን አይመጣም። ጴንጤ ጴንጤ በመጫወት ድህነት አይመጣም። ድህነት ዘረኝነት ዘረኝነት በመሽተት አታመጣው። ድህነትን የምታመጣው ከቋንቋና ከነገድ ከዘር፣ ሮሜ መጽሐፍን አጥኑት፣ የለየን የዋጀንን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። በማመን ስታምን የዛን ጊዜ ወደ አብርሃም ዘር ትገባለህ። ወደ ኪዳን ህዝብ family ውስጥ ትገባለህ። Family ነው የምትሆነው። እንደውም ዘር አይደል፣ family ነው። This is family። እግዚአብሔር ምሕረት ያደርግልን። እግዚአብሔር ምሕረት ያደርግልን። አማራ ነኝ፣ ኦሮሞ ነኝ፣ ትግሬ ነኝ፣ ወላይታ ነኝ፣ የተለያየ ዘር ነኝ ያልን ሰዎች፣ በዘራችን የተመካን ሰዎች፣ እኔ የማወራው አሁን ስለ ሌሎቹ አይደለም፣ ስለ ክርስቲያኖች፣ ጌታን የምታውቁ፣ ስለ ኢየሱስ የዘመራችሁ፣ ስለ ኢየሱስ የሰበካችሁ፣ ከላይ ያላችሁ ሰዎች፣ የተጨመላለቀ የተጨመላለቀ ነገር ውስጥ የገባችሁ ሰዎች እግዚአብሔር ምሕረት ያደርግልን። ወገኖች፣ ቀልድ አይደለም። ድነት ቀልድ አይደለም። የዳነው ከሆነ ከበሽታ ከሆነ ከምናምን አይደለም። የዳነው ከዘላለም ሞት ነው። መርገሙ የዘላለም ሞት የሚያመጣ መርገም ነው። ከዚህ መርገም የዳንን ሰዎች እግዚአብሔር ምሕረት ያደርግላችሁ። ሁላችንም እግዚአብሔር ምሕረት ያደርግልን። ደግሞ ለሀገራችን ሕዝብ ጸልያለሁ። ሁላችንም ለዚች ምድር መጸለይ ያለብን። የሚያዋጣን ፖለቲከኛነት አይደለም። የሚያዋጣን ብዙ ማውራት አይደለም። የሚያዋጣን ጸሎት ነው። ሀገራችን የምትሻገረው በጸሎት ነው። ምድራችን የምትሻገረው በጸሎት ነው። ስለዚህ እኔ በጸሎት አምናለሁ፣ በጸሎት አምናለሁ። ይሄንን ከስም ሁሉ በላይ ከፍ ያለ ስም፣ ይሄንን ስም ይዘን we have to pray። ለመሪዎቻችን መጸለይ አለብን፣ ለሀገራችን መጸለይ። እንደ ክርስቲያን act እናድርግ። እንደ ክርስቲያን፣ እግዚአብሔርን እንደሚያምን ትውልድ act ማድረግ አለብን፣ እርምጃ መውሰድ አለብን። ስለዚህ እጠይቃችኋለሁ ቅዱሳን፣ እኔ ክርስቲያን ነኝ እያልን እንትናችን ላይ፣ የፊት ገጻችን ላይ መለጠፍ አለብን። Post አድርጉት፣ share አድርጉት። I'm Christian፣ እኔ ክርስቲያን ነኝ፣ ዘር የለኝም እያልን የክርስቶስን ስራ honor እናደርገው በፌስቡካችን፣ በተለያየ ገጻችን። እግዚአብሔር አምላክ ይባርካችሁ። በጣም ነው የምወዳችሁ። ይሄን ሁሉ ነገር የተናገርኩት ከፍቅር ነው። 2 ደቂቃ እናገራለሁ። ይህን ሁሉ ሰዓት ስለተናገርኩኝ ምህረት አድርጉልኝ። ይሄንን page like እያደረጋችሁ share እንድታደርጉት በጌታ በኢየሱስ ክርስቶስ ስም ጥሪ አደርግላችኋለሁ። ወንጌልን ለፍጥረት ሁሉ ስበኩ። ኢየሱስ ያድናል። እወዳችኋለሁ። ቻው።
የፍቅር ስጦታዬ፣ ስጦታዬ፣ ስጦታዬ ከአብ ዘንድ የተሰጠ ስጦታዬ፣ ስጦታዬ። ፍቅር በሉት ጌታን እስኪ። የፍቅር ስጦታዬ፣ ስጦታዬ።